ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ስለምታደምጡን፣ ስለምትከታተሉን ከኛ ጋርም ስለሆናችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምንጋብዘው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። የዝውውር መስኮቱም ዛሬ ይጠናቀቃል። እንግዲህ ዛሬ የመጨረሻ ቀን የዝውውር ቀን ይሆናል ተብሎ ይጠበቃልና የሚጠበቁ ዝውውሮች አሉ። እንግዲህ በመጨረሻም የኒውካስል ዩናይትዱ አሌክዛንደር ኢሳክ ወደ ሊቨርፑል ፊርማውን የሚያኖርበት የዝውውር ቀን ይሆናል ተብሎ ይጠበቃል። ሁለቱ ክለቦች ትናንትና ከስምምነት መድረሳቸው ምሽት ላይ በተለይ ሌሊት አካባቢ ላይ ተስማምተዋልና ዛሬ ፊርማውን ያኖራል ተብሎ ይጠበቃል። ከጠዋት ጀምሮ የአሌክዛንደር ኢሳክ የዝውውር ጉዳዮችን በሰፊው የምንሰማበት እለት ነው የሚሆነው። ከዛ በተጨማሪ ደግሞ ሌሎች የዝውውር ጉዳዮችም ይጠናቀቃሉ ተብሎ ይታሰባል። ማንቸስተር ዩናይትድ ቤት የሚጠበቁ ዝውውሮች አሉ። ሌሎች ክለቦችንም የተመለከቱ የዝውውር ጉዳዮችን እናነሳለን። ሌላኛው ትላንትና የተደረጉ የአውሮፓ ታላላቅ ሊግ መርሃ ግብሮች ያሉ ተጠባቂው የሊቨርፑልና የአርሰናል ጨዋታ እንደተጠበቀው ሳይሆን ወይም ደግሞ ፉክክሩን እኛ እንደጠበቅነው ሳይሆን ነገር ግን በሊቨርፑል አሸናፊነት ጨዋታው ተጠናቋልና ከዚህ ጨዋታ ጋር አያይዘን ወደ እናንተ የምናደርሳቸው ጉዳዮች የሚኖሩ ነው የሚሆነው። ሌሎች ሊጎችንም እንዳሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንመጣ ይሆናል። የሀገር ውስጥ መረጃን በማስቀደም እንጀምር። የዋሊያዎቹ ተጋጣሚ ግብጽ ስብስቧን ይፋ አደረገች። የግብጽ ብሔራዊ ቡድን በቀጣይ ለሚደረገው የዓለም ዋንጫ ማጣሪያ የምድብ ጨዋታ ስብስቡን ይፋ አድርጓል። የግብጽ ብሔራዊ ቡድን እንግዲህ በቀጣይ ከኢትዮጵያ ብሔራዊ ቡድን ጋር ጨዋታ እንዳለው ይታወቃል። ለዓለም ዋንጫ የማጣሪያ ጨዋታ እንግዲህ በዚህ ወር መጨረሻ አካባቢ ነው የሚደረገው። የግብጽ ብሔራዊ ቡድን ዋና አሰልጣኝ የሆኑት ሆሳም ሐሰን በሀገር ውስጥና ከሀገር ውጭ ለሚጫወቱ 25 ተጫዋቾችም ጥሪ አድርገዋል። በስብስብ ውስጥ የሊቨርፑሉ ተጫዋች መሐመድ ሳላህና የማንቸስተር ሲቲው የአጥቂ ስፍራ ተጫዋች የሆነው ኦመር ማርሙሽ በስብስብ ውስጥ መካተታቸውን የተነገረው። ሁለቱ የፕሪምየር ሊግ ተጫዋቾች እንግዲህ በዛሬው ዕለትም ከእንግሊዝ ወደ ግብጽ በማምራትም ማክሰኞ ዝግጅቱን ይቀላቀላሉ ተብሎ እንደሚጠበቅ ነው የተገለጸው። እንግዲህ ዛሬ ነው ወደ ሀገራቸው እንደሚጓዙ እየተነገረ የሚገኘው። የግብጽና የኢትዮጵያ ብሔራዊ ቡድን ጨዋታ ነሐሴ 30 ቀን 2017 ዓ.ም በካይሮ ስቴዲየምም እንደሚደረግ ነው የወጣላቸው መርሃ ግብር እያሳየም የሚገኘው። ሌላኛው ከዚሁ ከሀገር ውስጥ ጋር በተያያዘ የምናነሳው መረጃ ደግሞ በአምላክ ተሰማ ራሱን ከዳኝነት አግሏል። ለረጅም ዓመታት በወጥነት በሀገር ውስጥና በዓለም አቀፍ መድረኮችም በዳኝነት ያገለገለው ባምላክ ተሰማ እንዲሁ ደግሞ ኢትዮጵያውያን የሚኮሩበት ዳኛም እንደሆነ ይታወቃል። በትልልቅ ውድድሮች ላይ ሀገራችንን ወክሎ በመሳተፉ ከዳኝነት ዓለም ግን ራሱን ለማግለል መወሰኑን ለፊፋ በላከው መልእክት ላይ ይፋ አድርጓል። ባምላክ ተሰማ በዓለም ዋንጫ፣ የአፍሪካ ዋንጫ፣ የቻን፣ የቻምፒየንስ ሊግ፣ የኮንፌዴሬሽን ዋንጫ፣ የዓለም ክለቦች ዋንጫና ኦሎምፒክን ጨምሮ በርካታ ሀገራዊና ዓለም አቀፋዊ ታላላቅ ጨዋታዎችን በመምራትም የሀገሩን ስም ከፍ አድርጎ ያስጠራ አልቢትር ነበር። ኢትዮጵያውያን እንግዲህ በሀገር አቀፍም ሆነ በዓለም አቀፍ መድረክም በማገልገሉ ኩራት እንደሚሰማው ገልጾ ፊፋ ለሰጠው እድልም በማመስገን ከ international ዳኝነት ግን ራሱን ማግለሉን ይፋ እንዳደረገ ነው ትናንትና ይፋ የሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ ቤተሰቦቻችን። ትላንትና በአውሮፓ ታላላቅ ሊጎች ሲጠበቁ የነበሩ መርሃ ግብሮች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ ነገ ትላንትና አራት ያክል ጨዋታዎች ናቸው የተደረጉት። በርከት ያሉ መርሃ ግብሮችን ትናንትና ተመልክተናል። በእንግሊዝ ብቻ አይደለም፣ በጣሊያን፣ በ French፣ በጀርመን፣ በስፔን የተደረጉ በጣም ወሳኝ የሚባሉ ጨዋታዎች ነበሩ። ነገር ግን የእንግሊዝ ፕሪምየር ሊግን በማስቀደም ነው የምንጀምረው። ትናንትና አራት ጨዋታዎች ናቸው እንዳልኳቸው የጀመሩት። 10 ሰዓት ላይ ሁለት ጨዋታዎች ነበሩ። ብራይተን ኤንድ ሆቭ አልቢዮን በሜዳው እንግዲህ አሜክስ ስቴዲየም የፔፕ ጓርዲዮላውን ማንቸስተር ሲቲ ያስተናገደበትና እንዲሁ ኖቲንግሃም ፎረስት በሜዳው ሲቲ ግራውንድ የግርሃም ፖተሩን ዌስትሃም ዩናይትድን የገጠመበት ጨዋታ ቀን 10 ሰዓት የተደረጉ ናቸው። ምሽት 12 ሰዓት ከ30 ሲል ደግሞ ሊቨርፑል በሜዳው አንፊልድ ተጠባቂውን ጨዋታ ከአርሰናል ጋር አድርጓል። እንዲሁ ምሽት ደግሞ 3 ሰዓት አካባቢ አስቶን ቪላ በሜዳው ቪላ ፓርክ ከክሪስታል ፓላስ ጋር ያደረጉትም ጨዋታ ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ ናቸው። ቅድሚያ በተደረገው ጨዋታ እንጀምር። ማንቸስተር ሲቲ ትናንትና ሽንፈትን አስተናግዷል። ልክ እንደ ሁለተኛው ሳምንት ሁሉ በእንግሊዝ ፕሪምየር ሊግ የሶስተኛው ሳምንት መርሃ ግብር ማንቸስተር ሲቲ ከብራይተን ጋር ያደረገውን ከሜዳ ውጪ ጨዋታ 2-1 በሆነ ውጤት ነው የተሸነፈው። እንግዲህ አሰልጣኝ ፔፕ ጓርዲዮላ ጨዋታው ከመጀመሩ በፊት ሀሳባቸውን ሰጥተው ነበር። በርካቶች ላያምኑብን ይችላሉ፣ ነገር ግን ዘንድሮ የተሻለውን ማንቸስተር ሲቲን ትመለከታላችሁ ሲል ሀሳቡን ሰጥቶ ነበር። ነገር ግን ባለፉት ሁለት ጨዋታዎች ማንቸስተር ሲቲ በፕሪምየር ሊጉ ሽንፈት አስተናግዷል። የመጀመሪያውን ሳምንት ብቻ ወልቨርሃምፕተን ወንደረርስን ነው ማሸነፍ የቻለው። ከዛ ቀጥሎ ግን ያደረጋቸውን የሁለተኛው ሳምንትን በቶትንሃም፣ የሶስተኛውን ሳምንት ትናንትና ደግሞ በብራይተን ኤንድ ሆቭ አልቢዮን 2-1 የተሸነፈበት መርሃ ግብር ነው ትናንትና የተመዘገበው። እንግዲህ ትናንትና ማንቸስተር ሲቲዎች ቀዳሚ ነበሩ። በተለይ አጥቂው ኤርሊንግ ብሮት ሃላንድ ባስቆጠረው ጎል ቀድመው ነበር ጎል ማስቆጠር የቻሉት። ነገር ግን ብራይተኖች የኋላ ኋላ በጄምስ ሚልነር እና ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀሩት ደግሞ ግሩዳ ባስቆጠረው ጎል የፋቢያን ሆርዝሌር ቡድን ሙሉ 3 ነጥብ ይዞ ከሜዳ እንዲወጣ ያደረገበት አጋጣሚ ነው ትላንትና የተመለከትነው። ማንቸስተር ሲቲ በውድድር ዘመኑ ሁለተኛ ሽንፈታቸውን ነው ትላንትና ያስተናገዱት። ልብ በሉ፣ ከሶስቱ ጨዋታዎች ነው ሁለተኛ ሽንፈታቸውን ትናንትና ያስተናገዱትና በርካቶች ስጋት ገብቷቸዋል። በተለይ የአምናው የማንቸስተር ሲቲ ምስቅልቅል ያለው ጉዞ ዘንድሮስ ሊቀጥል ይሆን ወይ? በርካቶችን እያሳሰበ የሚገኘው ጥያቄ እንደሆነ ነው እየተገለጸ የሚገኘው። ምክንያቱም ቡድኑ ባለፉት ሁለት ጨዋታዎች ላይ ሁለቱንም ሽንፈት ነው ያስተናገደው። ሌላኛው የ39 ዓመቱ ጄምስ ሚልነር ትላንትና ማንቸስተር ሲቲ ላይ ጎል ያስቆጠረው ተጫዋች በፕሪሚየር ሊጉ የፍጹም ቅጣት ምት ግብ ያስቆጠረ በእድሜ ትልቁ ተጫዋች የሚለውንም ሪከርድን መያዝ የቻለበትን አጋጣሚ ነው የተመለከትነው። ትላንትና እንግዲህ የፔፕ ጓርዲዮላ ማንቸስተር ሲቲ ሌላ ሽንፈት ያስተናገደበት እለት ነው እንግዲህ የሆነው። በአጠቃላይ ብራይተኖች አራት ነጥቦችን ይዘዋል። ማንቸስተር ሲቲ በአንጻሩ የመጀመሪያውን ጨዋታ ያሸነፈበት 3 ነጥብን ብቻ ይዞ ነው እንግዲህ የተቀመጠው። ማንቸስተር ሲቲ በቀጣይ ደግሞ ከ international break ኡ መልስ ከማንቸስተር ዩናይትድ ጋር በማንቹሪያን ደርቢ እንግዲህ ወሳኙን ጨዋታ የሚያደርጉ ነው የሚሆነው። ሁለቱ የማንቸስተር ከተማ ክለቦች የሚያደርጉት ጨዋታ በርካቶች በጉጉት ይጠብቁታልና እንግዲህ በቀጣይ ማንቸስተር ሲቲና ማንቸስተር ዩናይትድ ናቸው በአራተኛው ሳምንት ጨዋታቸውን የሚያደርጉት። በአንጻሩ ብራይተን በቀጣይ ከቦርንመዝ ጋር ነው ጨዋታውን እንደሚያደርግም የተገለጸው። ስፔናዊው እንግዲህ ሮድሪ ሀሳቡን ሰጥቷል። እኔ ሊዮኔል ሜሲ አይደለሁም ሲል ነው ሀሳቡን የሰጠው ሮድሪ። ስፔናዊው የማንቸስተር ሲቲ አማካይ የሆነው ሮድሪ ብቻውን ቡድኑን አሸናፊ ማድረግ እንደማይችል ነው የተናገረው። እኔ ሊዮኔል ሜሲ አይደለሁም ይላል ሮድሪ ሲናገር። እኔ ተመልሼ ቡድኑን ወዲያው አሸናፊ አላደርገውም፣ ይሄ የቡድን ስፖርት ነው ሲል ነው የተናገረው። ከዚህ በፊት ስናሸንፍ የቡድን አጋሮች ያስፈልገውኝ ነበር፣ የእኔ ብቻ አይደለም ሲል ሮድሪ ከጨዋታው በኋላ ተናግሯል። በግሉ ምርጥ ብቃቱ ላይ እንግዲህ ለመድረስ አሁንም ጊዜ እንደሚያስፈልገው የገለጸው ሮድሪ ከእረፍቱ በኋላ እንግዲህ እንደምንሻሻል ተስፋ አደርጋለሁ ብሏል። እንግዲህ ከሰራናቸው የግለሰብ ስህተቶች አንዳንዶች እንግዲህ በህፃናት ብቻ የሚሰሩ ናቸው። አንዳንድ ተጫዋቾች ደግሞ በግድ የለሽነትና ያለ ትኩረትም ነበር ሲጫወቱ የነበሩት ብሏል ሮድሪ። በተለይ በርካቶች አምና እንግዲህ ማንቸስተር ሲቲ ምስቅልቅል ያለ የውድድር ዓመትን እንዲያሳልፍ ካደረጉት ትልቁ ምክንያቶች መካከል አንደኛው የሮድሪ እዚህ ቡድን ውስጥ አለመኖር ነው የሚሉ አይነት ሀሳቦች ነበሩና ሮድሪ ከተመለሰ በኋላ ቡድኑ በትልቁ መሻሻሎችን ያሳያል ብለው ስለሚጠብቁ ነው ለዚህ ጥያቄ ምላሹን የሰጠው። እኔ ብቻ በመመለሴ ወይም ደግሞ እኔ ብቻ ሜዳ ላይ በመኖሬ እንግዲህ እኔ ሊዮኔል ሜሲ አይደለሁም የቡድኑን ውጤት በአንዴ መቀየር የምንችለው፣ ይሄ የቡድን ስፖርት ነው የሚል አይነት ሀሳብን ነው ሮድሪ የሰጠው። በአጠቃላይ ትናንትና በፋቢያን ሆርዝሌር ቡድን ማንቸስተር ሲቲ 2-1 በሆነ ውጤት ነው የተሸነፈው። ሌላኛው በተመሳሳይ እንግዲህ ቀን 10 ሰዓት ላይ የተደረገው ሌላኛው ጨዋታ ኖቲንግሃም ፎረስትን ከዌስትሃም ዩናይትድ ጋር ያገናኘው ጨዋታ ነው። እንግዲህ ኖቲንግሃም ፎረስቶች በሜዳቸው በጣም ጠንካራ የሚባል ቡድን እንደሆነ ይታወቃል። ባለፉት ሁለት ጨዋታዎች ላይ እንግዲህ በአንደኛው ሳምንት ድል ማድረግ ችሏል። በሁለተኛው ሳምንት ደግሞ በአቻ ውጤት ነበር የተለያየው። ትላንትና ግን እንግዲህ በዌስትሃም ዩናይትድ ተሸንፈዋል። በተለይ ዌስትሃም ዩናይትዶች በመጀመሪያዎቹ ሁለት ሳምንታት በጣም ደካማ የሚባል የጨዋታ ቀናቶችን ነበር ያሳለፉት። በመጀመሪያው ሳምንት እንዲሁ የተሸነፉበት አጋጣሚ ነበረ። በሁለተኛው ሳምንትም እንዲሁ 5-1 አካባቢ የተሸነፉበት መርሃ ግብር ነበር። በቼልሲ ነው ሁለተኛውን ሳምንት እንደተሸነፉ የምናስታውሰውና ጥሩ የሚባል ጊዜ ላይ አይገኙም ነበር የግርሃም ፖተሩ ቡድን ዌስትሃም ዩናይትድ። እና ትናንትና ግን ጠንካራውን ኖቲንግሃም ፎረስትን፣ በተለይ በሜዳው ሲቲ ግራውንድ ደግሞ ለትልልቅ ቡድኖች ጭምር አስቸጋሪ የሆነውን ኖቲንግሃም ፎረስትን ትናንትና ገጥሞ በሲቲ ግራውንድ ሶስት ጎሎችን አስቆጥሮ 3-0 በሆነ ውጤት ነው ማሸነፍ የቻለው። ጃሮድ ቦውን 84ኛው ደቂቃ ላይ፣ ሉካስ ፓኩዌታ እንዲሁ በፍጹም ቅጣት ምት 88ኛው ደቂቃ ላይ እና አዲሱ ፈራሚ ካሉም ዊልሰን 91ኛው ደቂቃ ላይ ግቦቹን በማስቆጠር 3-0 በሆነ ውጤት በአጠቃላይ እንግዲህ ከ84ኛው ደቂቃ በኋላ የተቆጠሩ ሶስት ግቦችን አስቆጥረው ነው የግርሃም ፖተር ቡድን 3-0 በሆነ ውጤት ማሸነፍ የቻለው። ይህ በተለይ ለአሰልጣኝ ግራሃም ፖተር ትልቅ እረፍት የሚሰጥ ነው። የመጀመሪያው የፕሪሚየር ሊግ ተሰናባች አሰልጣኝ ይሆናሉ በሚል በርካቶች ሀሳቦቻቸውን ሲሰነዝሩባቸው ነበር። ነገር ግን ትላንትና ወደ አሸናፊነት መመለሳቸው እንግዲህ ከ international break ኡ ቀድሞ እንግዲህ ከዛ በኋላ ለሚኖሩት ጨዋታዎች ትልቅ መነሳሳትን ይፈጥርላቸዋል ተብሎ ይታሰባል። ትናንትናም የተወሰነ እፎይታን ያገኙበት ቀን ሆኖ አልፎላቸዋል። ኖቲንግሃም፣ ይቅርታ፣ ዌስትሃም ዩናይትዶችና ትላንትና ማሸነፍ ችለዋል። ሌላኛው ትላንትና በጉጉት ሲጠበቅ የነበረው ጨዋታ የሊቨርፑልና የአርሰናል ጨዋታ ነው። ይህ ጨዋታ እንግዲህ በርካቶቻችን የጠበቅነው አይነት መርሃ ግብር ሆኖ አላገኘነውም። ምክንያቱም እነዚህ ሁለት ቡድኖች ለዋንጫው የሚፎካከሩ ቡድኖች ናቸው። አምና እንኳን በፕሪሚየር ሊጉ አንደኛና ሁለተኛ ሆነው ያጠናቀቁ ቡድኖች እንደነበሩ ይታወሳልና በእርግጥ እንግዲህ early ነው ዘንድሮ የተገናኙት፣ ሶስተኛው ሳምንት ላይ ነው የተገናኙት። እንግዲህ ተጫዋቾቻቸውን አንዳንዶቹን ሳያዋህዱ፣ አንዳንዶቹ እንደውም በገና የመጀመሪያ ጨዋታቸውን ያደረጉ አሉ። ኤቤሬቺ ኢዜ ለምሳሌ ትናንትና የመጀመሪያ ጨዋታውን ነው ሜዳ ላይ ያደረገው። ኖኒ ማዱዌኬም እንግዲህ ብዙ ጨዋታዎች ላይ አልተመለከትነውም ነበር ትናንትና በቋሚ አሰላለፍ ውስጥ። በእርግጥ ባለፈውም በሁለተኛው ሳምንትም ጨዋታ በቋሚ አሰላለፍ ውስጥ ተመልክተነዋል። ነገር ግን በሚወደው ቦታ ቡካዮ ሳካ በሚጫወትበት የቀኙ የማጥቃት ክፍል ላይ ግን ትናንትና በቋሚነት ሲሰለፍ የመጀመሪያው ነው። በአጠቃላይ እንግዲህ ትናንትና የጠበቅነውን አይነት የጨዋታ እንቅስቃሴን አልተመለከትንም። ተመጣጣኝ አይነት የጨዋታ እንቅስቃሴዎችን ነው በሁለቱ ቡድኖች በኩል የተመለከትነው። በተለይ ግን አሰልቺ የነበረ ጨዋታ እንደነበር ነው በርካቶች የሚያነሱት። እንግዲህ ከሁለቱ ቡድኖች የምንጠብቀውን ያክል የጎል ሙከራዎችን ያልተመለከትንበት፣ ለምሳሌ ሊቨርፑል በትናንትናው ጨዋታ ላይ አንድ ኢላማውን የጠበቀ ሙከራ ነው ያደረገው። በአጠቃላይ 11 ሙከራዎችን አድርጎ አንዱ ብቻ ነው ኢላማውን የጠበቀው። በአንጻሩ አርሰናልም ዘጠኝ ሙከራዎችን ብቻ ነው ማድረግ የቻለውና የምንጠብቀው አይነት እንግዲህ እንቅስቃሴን በትላንትናው ዕለት አልተመለከትንም። ተመጣጣኝ የሚባል አይነት የጨዋታ ጊዜን ያሳለፉት፣ በተለይ ደግሞ ሁለቱም ዘንድሮ በጣም ወሳኝ የሚባል ጊዜ ላይ ከመሆናቸው ጋር በተያያዘ እንግዲህ ይህንን ውድድር ለማሸነፍ ፍላጎት ከመኖራቸው ጋር በተያያዘ ይህንን ጨዋታ በጥንቃቄ ለማድረግ የመረጡ ይመስላል። እንግዲህ አሰልጣኝ ሚኬል አርቴታ በመጀመሪያው አሰላለፍ እንግዲህ ይዞት የገባው አሰላለፍ በግብ ጠባቂነት ዳቪድ ራያ ነበር። ጁሪያን ቲምበርን፣ ሪካርዶ ካላፊዮሪን፣ ከዛ በተጨማሪ ዊሊያም ሳሊባ እና ጋብሪኤል ማጋሌሽን ትላንትና ይዞ የገባበት አጋጣሚ ነው እንዲሁ የተመለከትነው። ዊሊያም ሳሊባ ምንም እንኳን ጨዋታው በተጀመረ በጥቂት ደቂቃዎች ውስጥ እንግዲህ በጉዳት ምክንያት ተቀይሮ በክሪስቲያን ሞስኩዌራ ተቀይሮ እየወጣ ቢሆንም በአማካይ ስፍራ ላይ ዴክላን ራይስን፣ ሚኬል ሜሪኖን እና እንዲሁ ደግሞ ማርቲን ዙቢሜንዲን ነው ትላንትና የተጠቀመው ሚኬል አርቴታ። በአንጻሩ ጋብሪኤል ማርቲኔሊን በግራው የማጥቃት ክፍል ላይ መጠቀምን ምርጫው አድርጓል። በተለይ ደግሞ ሊቨርፑሎች እንግዲህ ባለፉት ጥቂት ጨዋታዎች ላይ ያንን space በተለይ እንግዲህ እዛ ቦታ ላይ ትክክለኛው ተጫዋቾች የሉም። ጀረሚ ፍሪምፖንግ በጉዳት ምክንያት የለም። ኮነር ብራድሌም እየተሰለፈ አይደለም። እዛ ቦታ ላይ ዶሚኒክ ሶቦስላይ ነው እየተሰለፈ የሚገኘውና ዶሚኒክ ሶቦስላይ በተለይ ደግሞ invert እያደረገ ወደ መሀል እንዲገባ እድሎችን ያገኛልና እንደዛም እንዲሆን ነው የተደረገውና በጣም ጥሩ የሚባሉ የጨዋታ ቀናቶችን እያሳለፈ ነው። በዚህ ቦታ ላይም እየተሰለፈም ቢሆን ባለፉት ጨዋታዎች ላይ ዶሚኒክ ሶቦስላይ የራሱን አይነት ቦታ እንግዲህ ይዞ እየተጫወተ አይደለም። በመጀመሪያው ጨዋታ ላይ ራያ ግራቨንበርች ቡድን ውስጥ አልነበረም እና የእሱን ሚና እንዲሸፍን ተደርጎ ነበር ወደ ሜዳ የገባው። ከዛ በተጨማሪ ባለፉት 2 ሳምንታት ደግሞ የቀኝ የተከላካይ ክፍል ተጫዋቾች ጀረሚ ፍሪምፖንግም ይሁን እንዲሁ ደግሞ ኮነር ብራድሌይም እዚህ ቦታ ላይ ግልጋሎት እየሰጡ ካለመሆናቸው ጋር በተያያዘ ዶሚኒክ ሶቦስላይ ከራሱ ቦታ እንግዲህ ሸሽቶ እዚህ ቦታ ላይ እየተሰለፈ ይገኛልና ነገር ግን በጣም ጥሩ የሚባለውን performance ኡን ባለፉት ጨዋታዎች ላይ እያሳየን ይገኛል። በመጀመሪያው ጨዋታ ላይም ጥሩ እንቅስቃሴዎችን ያደርጓል። ባለፉት ሁለት ጨዋታዎች ላይም በጣም ጥሩን ዶሚኒክ ሶቦስላይን ተመልክተናል። ትናንትናም የጨዋታው ኮከብ የተባለው እሱ ነው። የጨዋታው ልዩነት ፈጣሪ ጎልን የሚያስቆጠረው ዶሚኒክ ሶቦስላይ እንደሆነ ይታወቃልና ያንን ቦታ ለመጠቀም የጋብሪኤል ማርቲኔሊን ሩጫዎች ፈልጎ ነበር አሰልጣኝ ሚኬል አርቴታ። ነገር ግን ውጤት ያመጣለት አልሆነም በትናንትናው ዕለት። በአጠቃላይ ሊቨርፑሎች ይህንን ጨዋታ 1-0 በሆነ ጠባብ ውጤት ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። ብቸኛው ጎል የተገኘው ደግሞ ምስጋና ለዶሚኒክ ሶቦስላይ የቅጣት ምት ተአምር ይሁንና ትናንትና እንግዲህ ግሩም ቅጣት ምት ጎል ዶሚኒክ ሶቦስላይ ማስቆጠር ችሏል። ከረጅም ርቀት ከ32 አካባቢ ያርድ ነው ይህንን የቅጣት ምት ማስቆጠር የቻለውና በጣም ግሩም ጎል ነበረች ትላንትና ሃንጋሪያዊው ዶሚኒክ ሶቦስላይ ያስቆጠረው። እንግዲህ ቅጣት ምቱን በተመለከተ በርካቶች ሀሳቦቻቸውን አንስተዋል። በጣም ግሩም ከመሆኗ ጋር በተያያዘ ነገር ግን እሱ ምላሹን የሰጠው እኔ ከዚህ በላይ በጣም ጥሩ ጥሩ ቅጣት ምት ጎሎችን አስቆጥሬያለሁ፣ ቱርክ በነበርኩበት ጊዜ ሄዳችሁ መመልከት ትችላላችሁ ምስሎቹን የሚል አይነት ሀሳብን ዶሚኒክ ሶቦስላይ ሰጥቷል። ነገር ግን ትናንትና ያስቆጠራት የቅጣት ምት ጎል ግን እጅግ በጣም ድንቅ እንደነበረች ነው መመልከት የሚቻለው። በዚች ድንቅ ጎልም አማካኝነት ሊቨርፑል ሙሉ 3 ነጥብ ይዞ መውጣት የቻለበትን አጋጣሚን የተመለከትነው። የወቅቱ የሊጉ አሸናፊ ሊቨርፑል የመጀመሪያ ሶስት የሊግ ጨዋታዎችን በማሸነፍ አጀማመሩን ማሳመር ችሏል። ብቸኛው ቡድን ነው የመጀመሪያዎቹን ሶስት ጨዋታዎች በሙሉ ያሸነፈ። በእርግጥ ያልተሸነፈ ቡድን ሌላ አለ፣ ቸልሲ በዚህ የውድድር ዓመት ሶስቱን ጨዋታዎች ያልተሸነፈ፣ ምንም አይነት ሽንፈት ያልገጠመው ቡድን ነው። ሁለቱን አሸንፎ አንዱን አቻ ወጥቷል። ነገር ግን ሶስቱንም ጨዋታዎች ያሸነፈው ብቸኛው ቡድን የአምናው ሻምፒዮን ሊቨርፑል ብቻ ነው። ሙሉ 9 ነጥቦችንም ማግኘት የቻለበትን አጋጣሚ ነው የተመለከትነው። አርሰናሎች በውድድር ዓመቱ የመጀመሪያ ሽንፈታቸውንም ለመቅመስ ተገደዋል። በሶስተኛው ሳምንት እንግዲህ ከ top six ቡድኖች ጋር ደግሞ ያለመሸነፍ ግስጋሴ የነበራቸው አሰልጣኝ ሚኬል አርቴታ ለረጅም ጊዜያቶች top six ከሚባሉት ትልልቅ ቡድኖች ጋር ያለመሸነፍ ግስጋሴ የነበራቸው በሜዳም ይሁን ከሜዳ ውጪ እንግዲህ ነገር ግን ትላንትና እጃቸውን ለአርነ ስሎቱ ሊቨርፑል የሰጡበት አጋጣሚ ነው የተመለከትነው። ሊቨርፑል በቀጣይ በአራተኛው ሳምንት ከበርንሌይ ጋር ነው ጨዋታውን የሚያደርገው። በአንጻሩ አርሰናል ከ international break ኡ መልስ ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። ከጨዋታው ጋር አያይዞ በርካታ ሰዎች ሀሳቦቻቸውን ሰጥተዋል። ከእነዚህ መካከል የቀድሞ የሊቨርፑል ጄሚ ካራገር ሀሳቡን ይሰጣል። አርሰናል ላለማሸነፍ ነው የገባው ሲል ነው ጄሚ ካራገር ቃል በቃል የተናገረው። የቀድሞ እንግሊዛዊው ተጫዋች የሆነው ጄሚ ካራገር አርሰናል ወደ ሜዳ የገባው ላለማሸነፍ ነው፣ ወደ ሜዳ መግባቱ ዋጋ እንዳስከፈለው ይናገራል። ከጨዋታው ላይ አንድ ነጥብ ይዞ መውጣት የፈለገ ቡድን ይመስላል የሚል አይነት ሀሳብን ነው ጄሚ ካራገር ትናንትና የሰጠው። ሊቨርፑል ወደ ጨዋታው የገባው ግን በአሸናፊነት መንፈስ ነው ሲል ጄሚ ካራገር ጨምሮ ይናገራል። አርሰናል ግን ጨዋታውን ላለማሸነፍ ነው የገባው፣ ይህ ደግሞ ብዙ ዋጋ አስከፍሏቸዋል በማለት ጭምር ይናገራል። ሌላኛው ፒተር ሺማይክልም ሀሳቡን ሰጥቷል። የዶሚኒክ ሶቦስላይ ግብ ያለ ጥርጥር ለፕሪሚየር ሊጉ የአመቱ ምርጥ ግብነት መወዳደር የሚችል አይነት ጎል ነው ያስቆጠረው ሲልም ሀሳቡን ሰጥቷል። ገና በሶስተኛው ሳምንት የአመቱ እንግዲህ ምርጡ ጎል ለመሆንም እጩ የሚሆን ጎል ነው ትላንትና የተመለከትነው ሲል ነው ፒተር ሺማይክል ሀሳቡን የሰጠው። አርቴታ ቡድኑ እንዲጫወት ፍቀድለት፣ በነፃነት እንዲጫወትም ፍቀድ። ይህንን ካደረክ ጨዋታዎችን ታሸንፋላችሁ። ካልሆነ ግን እንግዲህ በዚህ መልኩ የሚቀጥል ከሆነ ግን ሻምፒዮንነቱ አጠራጣሪ ነው ሲልም ጭምር ነው ፒተር ሺማይክል ሀሳቡን የሰጠው። ትናንትና ግቡን ያስቆጠረው ዶሚኒክ ሶቦስላይ ከጨዋታው በኋላ እንግዲህ በርከት ያሉ ሀሳቦችን አጋርቷል። አንደኛው ያነሳው ሀሳብ ከአርሰናል ጋር በተያያዘ ነው። አርሰናሎችን አሞካሽቷል። ሁለተኛ ደረጃን ይዞ ለ3 ተከታታይ ዓመታት ማጠናቀቅ በጣም የሚደነቅ ወጥነት ነው ሲልም ጭምር ነው ሀሳቡን የሰጠው። የሊቨርፑልን የማሸነፊያ ወሳኝ ግብ ያስቆጠረው ዶሚኒክ ሶቦስላይ ስለ ተጋጣሚው አርሰናል አስተያየቱን ሲሰጥም በተለይ ቡድኑ ባለፉት ተከታታይ ዓመታት ሁለተኛ ማጠናቀቁን ተከትሎ በእንግሊዝ ፕሪምየር ሊግ ለተከታታይ ዓመታት ሁለተኛ መውጣት ጥሩ ነገር ነው ሲልም ጭምር ነው ዶሚኒክ የተናገረው። ሶቦስላይ ቀጥልና ስላስቆጠረው ግብም በስተመጨረሻም ቅጣት ምት አስቆጥሬያለሁ ሲል ለረጅም ጊዜ በልምምድ ወቅት ሲሞክር እንደነበር ነው የሚነገረው። በተለይ ደግሞ ባለፈው የውድድር ዓመት እንግዲህ ትሬንት አሌክዛንደር አርኖልድ ቡድን ውስጥ በመኖሩ የቅጣት ምት መቺ የነበረው ትሬንት ነው። በርካቶችም የትሬንት መውጣት ምናልባት ከቆሙ ኳሶች፣ ከቅጣት ምቶች ሊቨርፑል የሚያገኛቸውን አንዳንድ ጎሎችንም ሊያሳጠው ይችላል የሚል አይነት ሀሳቦች ነበሩ። ነገር ግን ትናንትና ሙሉ 3 ነጥቦን እንግዲህ ከዶሚኒክ ሶቦስላይ የቅጣት ምት ጎል ማግኘት የቻሉበትን አጋጣሚ ነው የተመለከትነው። አርኔ ስሎት ይናገራሉ። የቆመ ኳስ ተከላክለን በቆመ ኳስ አሸነፍን ሲል ነው አሰልጣኝ አርኔ ስሎት የተናገረው። የሊቨርፑል ዋና አሰልጣኝ አርኔ ስሎት በትላንትናው ጨዋታ ቡድናቸው ከእረፍት በኋላ ጥሩ መንቀሳቀሱን ነው ከጨዋታው በኋላ የተናገሩት። የቆመ ኳስ ላይ ጥሩ ተከላክለናል፣ እናም በቆመ ኳስ ደግሞ ጎል አስቆጥረን ማሸነፍ ችለናል ሲሉ አሰልጣኝ አርኔ ስሎት አስተያየታቸውን ሰጥተዋል። በሁለተኛው አጋማሽ አቋማችን የተሻለ ነበር፣ ጨዋታውን ለማሸነፍም አስማታዊ ቅጽበቶች ያስፈልጉን ነበር ሲል ነው አሰልጣኝ አርኔ ስሎት እንዲሁ ሀሳቡን እንደሰጠም የተመለከትነው። ከጨዋታው ጋር ግን በተያያዘ ጨዋታው አሰልቺ እንደነበር ግን አሰልጣኝ አርኔ ስሎት አልሸሸገም። ለደጋፊዎች ማራኪ የነበረ ጨዋታ አልነበረም ሲልም ጭምር ነው አሰልጣኝ አርኔ ስሎት እንዲሁ መናገር የቻለው። እንግዲህ ጨዋታው አሰልቺ ጨዋታ ነበር ሲል ነው አሰልጣኝ አርኔ ስሎት የተናገረው። የሊቨርፑል ዋና አሰልጣኝ አሰልጣኝ አርኔ ስሎት የትላንትናው ምሽቱ ጨዋታ ለተመልካች ሳቢ እንዳልነበር ጭምር ይናገራል። ተመልካቾች የሚፈልጉት አይነት ጨዋታን ሜዳ ላይ አሳይተናል ብዬ አላስብም ሲል ነው የተናገረው። ጨዋታው አሰልቺ ብዬ መጥራት እችላለሁ ያሉት አሰልጣኝ አርኔ ስሎት ሁለቱም ቡድኖች በቂ የግብ ዕድሎችን መፍጠር አልቻሉም ሲልም ጭምር ነው የተናገረው። ጨዋታው እንደ እውነቱ አቻ መጠናቀቅ ነበረበት፣ ነገር ግን እኛ ደግሞ ማሸነፍ ይገባናል ሲሉም አሰልጣኝ አርኔ ስሎት ከጨዋታው በኋላ ተናግረዋል። ስለ ቬርትስ ጉዳት የተጠየቁት አሰልጣኝ አርኔ ስሎት ጉዳት አይደለም፣ ወደ ፕሪሚየር ሊጉ ስለመጣ አቀባበል ነው ሲሉ ጭምር ነው ሀሳባቸውን የሰጡት። ትላንትና እንግዲህ በጨዋታው ላይ አንዳንድ ጥሩ ነገሮችን ማሳየት ችሏል። በሁለተኛው 45 የጨዋታ ክፍለ ጊዜ በተለይ ጥሩ ነገሮችን ለማሳየት ሙከራዎችን አድርጓል። ፍሎሪያን ቬርትስ የተሻለ ጊዜያቶችን ደግሞ ለማሳለፍ ሙከራዎችን እያደረገ የሚገኝ ተጫዋች እንደሆነ ይገለጻል። ትላንትና ጨዋታውን ማሸነፍ የቻሉበትን አጋጣሚ አግኝተዋል ሊቨርፑሎች። ሌላኛው እንግዲህ የአርሰናሉ አሰልጣኝ የሆኑት ደግሞ ሚኬል አርቴታ ሀሳባቸውን ሰጥተዋል። በውጤቱ በጣም ተበሳጭቻለሁ፣ በልጆቼ ግን በጣም ኮርቻለሁ ሲሉ ነው የተናገሩት። የአርሰናል ዋና አሰልጣኝ ሚኬል አርቴታ ከሊጉ የመጀመሪያ ሽንፈታቸው በኋላ በሰጡት አስተያየትም በውጤቱ በጣም ተበሳጭቻለሁ ሲሉ ነው የተናገሩት። አሰልጣኙ ሲናገሩ በአንፊልድ 95 ደቂቃዎች የኳስ ብልጫ ለመውሰድ አይመጣም ያሉ ሲሆን ተጫዋቾቹ ባሳዩት ነገር ግን ኮርቻለሁ ሲሉ ጭምር ነው የተናገሩት። የተቆጠረባቸውን ግብ እንግዲህ አስደናቂ ቅጣት ምት በማለት የገለጹት አርቴታ ማሸነፍ ከፈለግን ኳስና መረብን ማገናኘት አለብን ሲሉም ጭምር ነው የተደመጡት። ሳሊባ በማሟሟቅ ላይ ያለ ጉዳት ማስተናገዱን አርቴታ እንግዲህ ሲያሳውቁ ሞስኩዌራ ስላለን አመስጋኞች ነን፣ በመጀመሪያው ጨዋታ ጥሩ ነገርም አሳይቷል ሲልም ጭምር ነው የተናገረው። ትላንትና ዊሊያም ሳሊባ እንግዲህ ጉዳት ገጥሞት እንደወጣ ተመልክተናል። በቀጣይ ለፈረንሳይ ብሔራዊ ቡድንም ግልጋሎት ይሰጣል ተብሎ አይጠበቅም። አርሰናሎች እንግዲህ ትናንትና ጨዋታውንም ተሸንፈዋል። በዛ ላይ ደግሞ ወሳኙ ተጫዋቻቸው ዊሊያም ሳሊባንም በጉዳት ምክንያት ያጡበት ዕለት ሆኖ ትናንትና አልፏል። ዳቪድ ራያ ሀሳቡን ሰጥቷል። አዲሷ ኳስ የተለየች ሆናብናለች ሲል ነው የተናገረው ዳቪድ ራያ። የአርሰናሉ ግብ ጠባቂ የሆነው ዳቪድ ራያም ሊጉ የሚጠቀመው አዲሱ የፑማ ስሪት የሆነው የመጫወቻ ኳስ አስቸጋሪ እንደሆነበት ነው የተናገረው። አዲሱ የፑማ ኳስ ከናይኪ ኳስ የተለየ ነው የሚለው ዳቪድ ራያ ኳሱን ወደፊት በደንብ መላመድ አለብን ሲልም ጭምር ነው የተናገረው። ኳሱ ሲመታና ሲያዝ የተለያየ ነው። በናይኪ ኳስ ለረጅም ዓመታት እንግዲህ ስለተጠቀምን አሁን ላይ ይህንን መላመድ ይጠይቀናል ሲልም ጭምር ነው ዳቪድ ራያ የተናገረው። የእንግሊዝ ፕሪምየር ሊግ ከዘንድሮ የውድድር ዘመን ጀምሮ የፑማ ስሪት ኳሶችን እንግዲህ መጠቀም መጀመሩ የሚታወቅ ነውና አንዳንድ ሰዎች እንግዲህ በዚህ ኳስ ላይ ሀሳቦቻቸውን እየሰጡ ነው። ከዚህ በፊት አሰልጣኝ ፔፕ ጓርዲዮላ እንዲሁም ሚኬል አርቴታ ከዚህ በፊት አምና በነበረው የውድድር ዓመት በተለይ እነዚህ ኳሶች በካራባው ካፕ ውድድሮች ላይ ይጠቀሙት ነበርና ከኳሱ ጋር በተያያዘ ጥያቄዎችን ሲያነሱ እንደነበር የምናስታውሰው ጉዳይ ነው። ዊሊያም ሳሊባ በቁርጭምጭሚቱ ላይ ጉዳት ገጥሞታል። እናም ተከላካዩ የፈረንሳይ ብሔራዊ ቡድን ከዩክሬንና ከአይስላንድ ጋር በሚያደርጋቸው ሁለት ጨዋታዎች ላይ እንደማይኖርና ከጨዋታው ውጭ እንደሚሆን ነው በርካቶች እያነሱ እንደሚገኙ ዘገባው የጠቆመው። ከዚሁ ከትላንትናው ከሊቨርፑል ጋር በተያያዘ ግን ከጨዋታው ወጣ እንበልና አንድ ጉዳይን እናንሳ። በተለይ ለሊቨርፑል ደጋፊዎች በጣም አስደሳች መረጃ ይሆናል ተብሎ ይጠበቃል። ሊቨርፑል በመጨረሻም የኒውካስል ዩናይትዱን አሌክዛንደር ኢሳክን ለማስፈረም ከጫፍ መድረሱ እየተነገረ ነው። ሊቨርፑሎች አሌክዛንደር ኢሳክን ዛሬ በመጨረሻው የዝውውር ቀን ለማስፈረም እንግዲህ ይስማማሉ ተብሎ ይጠበቃል። በእርግጥ ለማስፈረም ተስማምተዋል። ነገር ግን ዛሬ ፊርማውን ያገኛሉ። የሕክምና ምርመራውንም ዛሬ ያደርጋል ተብሎ ነው የሚጠበቀው። ሊቨርፑል አሌክዛንደር ኢሳክን ለማስፈረም ተስማምቷል። ሊቨርፑል ስዊድናዊውን የፊት መስመር አጥቂ የሆነው አሌክዛንደር ኢሳክን ለማስፈረም ከኒውካስል ዩናይትድ ጋር ሙሉ ስምምነት ላይ መድረሱን ነው ዘገባዎች የሚያሳዩት። ኒውካስል ዩናይትድ ተጫዋቹን በ130 ሚሊዮን ፓውንድ የዝውውር ሂሳብ ለሊቨርፑል ለመሸጥም ከስምምነት ላይ መድረሳቸው ነው ዘገባዎች የሚያሳዩት። አሌክዛንደር ኢሳክ በዛሬው ዕለት የሕክምና ምርመራውን በማድረግ የዝውውር መስኮቱ ከመጠናቀቁ በፊትም ለሊቨርፑል የሚፈርም ይሆናል። በመጨረሻም ልፋቱ ሰምሮለታል ወይም ኒውካስል ዩናይትድ ላይ ያደረገው ጫና ተሳክቶለታል። አሌክዛንደር ኢሳክ በመጨረሻም እንግዲህ ወደሚፈልገው ክለብ ሊቨርፑል ለመቀላቀልም ከጫፍ መድረሱን የሰማነው። አሌክዛንደር ኢሳክ በእንግሊዝ እግር ኳስ ታሪክም በከፍተኛ ክፍያ የተዘዋወረ ቀዳሚው ተጫዋች በመሆንም አዲስ ታሪክ ይጽፋል የሚል መረጃ ነው ዘ አትሌቲክ እያወጣም የሚገኘው። ሌላኛው ምሽት ላይ የተደረገው የተወዳጁ የእንግሊዝ ፕሪምየር ሊግ የትላንትና የሶስተኛው ሳምንት የመጨረሻ መርሃ ግብር በቪላ ፓርክ የተደረገው ነው። አስቶን ቪላ እና ክሪስታል ፓላስ ደግሞ ጨዋታቸውን አድርገዋል። በተለይ የኡናይ ኤሜሪ ቡድን በዚህ የውድድር ዓመት እንግዲህ ድል እየቀናቸው አይገኝም። እንግዲህ ቡድኑንም በክረምት የተጫዋቾች የዝውውር መስኮት በእርግጥ ለማጠናከር እድሎችን አላገኘም። በተለይ ከ PSR ሕጎች ጋር በተያያዘ አስቶን ቪላ በጣም ችግር ውስጥ የነበረ ቡድን እንደሆነ ይታወቃል። ጃኮብ ራምዚን እንግዲህ አሳልፎ መስጠቱ ይታወሳል ከዚህ ሕግ ጋር በተያያዘና አሁን ላይ እንግዲህ ይህ ቡድን ራሱን ለማጠናከር የተወሰኑ ጊዜያቶች ዛሬ እንግዲህ ይኖረዋል ተብሎ ይታሰባል። ምናልባት ራሱን ማጠናከር የሚችልበት እድልን የሚያገኝ ከሆነ፣ ነገር ግን ካልሆነ ግን የኡናይ ኤምሪ ቡድን በጣም አስቸጋሪ የውድድር ዓመትን ሊያሳልፍ እንደሚችል እየተመለከትን ነው። ባለፉት ጨዋታዎች ላይ ውጤቶች ማምጣትም ያልቻለበትን አጋጣሚ ነው እንዲሁ የተመለከትነው እና ትናንትና ደግሞ ይባስ ብሎ በሜዳው ቪላ ፓርክ በክሪስታል ፓላስ የ3-0 ሽንፈት አስተናግዷል። ትናንትና እንግዲህ ግቦቹን ያስቆጠሩት ወደ ሊቨርፑል ሊያመራ ይችላል ተብሎ የሚጠበቀው ማርክ ጉሂ ትናንትና ግብ አስቆጥሯል። ዣን ፊሊፕ ማቴታ እና ኤስማኤል አሳር ትላንትና ለክሪስታል ፓላስ ግቦቹን ያስቆጠሩ ሶስት ተጫዋቾች ናቸው። በአሰልጣኝ ኡናይ ኤምሪ የሚሰለጥነው አስቶን ቪላ ያለፉትን ሁለት የሊግ ጨዋታዎች ተሸንፏል። የመጀመሪያውን ጨዋታ ደግሞ ከኒውካስል ዩናይትድ ጋር አቻ መውጣቱ ይታወሳልና አንድ ነጥብ ብቻ ነው እስካሁን ድረስ በፕሪሚየር ሊጉ መያዝ የቻሉት። ያለፉትን ሁለት ጨዋታዎች በአቻ ውጤት ያጠናቀቀው ክሪስታል ፓላስ የመጀመሪያ የፕሪሚየር ሊግ ድሉን ደግሞ ማሳካት የቻለበትን አጋጣሚ ነው የተመለከትነው። ከኖቲንግሃም ፎረስት ጋር ባለፈው ሳምንት አቻ ተለያይተው እንደነበር የምናስታውሰው ነው። ትናንትና ግን ወደ ድል ተመልሰዋል። ክሪስታል ፓላስ ከሊቨርፑል እና ከቼልሲ በመቀጠል በዘንድሮ የውድድር ዘመን ሽንፈት ያልገጠመው ሶስተኛ ቡድን ነው። ሁለቱን አቻ አንዱን ድል ማድረግ ችሏል። ምንም አይነት ሽንፈት ክሪስታል ፓላስ እንዳልገጠመው ነው እየተመለከትን የምንገኘው። በአጠቃላይ ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት የተደረጉ መርሃ ግብሮች ደግሞ እነዚህን ነው የሚመስሉት። በቀጣይ ከ international break ኡ መልስ ደግሞ የሚደረጉ ጨዋታዎች ይኖራሉ ተብሎ ይጠበቃል። በአራተኛው ሳምንት ከ international break ኡ መልስ እንዲሁ ደግሞ የዝውውር መስኮቱም ከተዘጋ በኋላ ደግሞ ቡድኖች ራሳቸውን እንግዲህ በትክክል የሚያገኙበት ጊዜ ይሆናል ተብሎ ይጠበቃል። በአራተኛው ሳምንትም በጣም የሚጠበቁ ጨዋታዎች ደግሞ እንደሚኖሩ ግልጽ ነው። ሌላኛው ትላንትና የተደረገው ደግሞ ጨዋታዎች በስፓኒሽ ላሊጋ የተደረጉ መርሃ ግብሮችን እንመልከት። ትላንትና ወደ አራት ያክል ጨዋታዎች ነበሩ በስፓኒሽ ላሊጋ የተደረጉት። ባርሴሎና ትላንትና ነጥብ የጣለበት ውጤትን ነው ያስመዘገበው። ትላንትና በስፓኒሽ ላሊጋ የሶስተኛ ሳምንት መርሃ ግብር ባርሴሎና ትላንት ከራዮ ቫይካኖ ጋር ነበረ ጨዋታውን ያደረገው። ጨዋታውንም 1-1 በሆናቸው ውጤት ነው ያጠናቀቀው። የባርሴሎናን ግብ ላሚን ያማል ሲያስቆጥር ፋራን ፔሬዝ ደግሞ ራዮ ቫይካኖን አቻ ያደረገ ጎል ያስቆጠረ ተጫዋች ነው። ስፔናዊው የፊት መስመር ተጫዋች የሆነው ላሚን ያማል ባለፉት ሶስት ጨዋታዎችም በአራት ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ባርሴሎና እንግዲህ ትላንትና ነጥብ መጣሉን ተከትሎ 7 ነጥቦችን ይዞ ወደ international break ኡ አምርቷል። ከዛ መልስ ግን በሜዳው ካምፕ ኑ ቫሌንሲያን የሚያስተናግድበት ጨዋታ ይደረጋል ተብሎ ነው የሚጠበቀው። ሌሎች ትላንትና የተደረጉ ጨዋታዎች ያሉ በስፓኒሽ ላሊጋ ሴልታ ቪጎ እና ቪያሪያል ትላንትና ጨዋታቸውን 1-1 በሆነ ውጤት ነው ያጠናቀቁት። ሪያል ቤቲስ ደግሞ ትላንትና አትሌቲክ ቢልባኦን አስተናግዶ ነበር። በ10 ተጫዋቾች ጨዋታውን ያጠናቀቀው አትሌቲክ ቢልባኦ ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ነው ትላንትና የተመለከትነው። አትሌቲክ ቢልባኦ ትላንትና ሪያል ቤቲስን 2-1 በሆነ ውጤት እንዲሁ ማሸነፍ የቻለበት ውጤት ነው የተመዘገበው። በስፓኒሽ ላሊጋ ከተደረጉ የትላንትና መርሃ ግብሮች መካከል ሌሎችም ጨዋታዎች ነበሩ። ትላንትና በስፓኒሽ ላሊጋ ኤስፓኞል ደግሞ እንዲሁ ኦሳሱናን 1-0 ያሸነፈበት መርሃ ግብርም ትላንትና የተደረገ ነው። በጣሊያን ሴሪኤ ትላንትና ኢንተር ሚላን ሽንፈት አስተናግዷል። በጣሊያን ሴሪኤ ሁለተኛ ሳምንት መርሃ ግብር ኢንተር ሚላኖች ከኡዲኒዜ ጋር ያደረጉትን ጨዋታ ነው 2-1 በሆነ ውጤት የተሸነፉት። በመጀመሪያው ሳምንት እንግዲህ በርከት ያሉ ግቦችን አስቆጥሮ 5-0 አሸንፈው ነበር። የትላንትናውን ጨዋታ ግን በኡዲኒዜ 2-1 በሆነ ውጤት ተሸንፈዋል። ለኡዲኒዜ ትላንትና ግቦቹን ዴቪስ እና እንዲሁ ደግሞ አታ ናቸው ማስቆጠር የቻሉት። በአንጻሩ ለኢንተር ሚላን ደንዘል ደምፍሪስ ብቸኛውን ጎል ማስቆጠር ቢችልም ኢንተርን ግን ከሽንፈት መታደግ ያልቻለበት ጎል ሆኖ ነው ትላንትና የተመዘገበው። ኢንተር ሚላን በውድድር ዘመኑ የመጀመሪያ ሽንፈቱን አስተናግዷል። ቀደም ብሎ በተደረገ ሌላ ጨዋታ ደግሞ ዩቬንቱስ ዤንዋን 1-0 በሆነ ውጤት ማሸነፍም ችሏል። በቀጣይ መርሃ ግብር ሁለቱ ቡድኖች እርስ በርስ ነው የሚገናኙት። ኢንተር ሚላን እና ዩቬ እርስ በርስ ጨዋታቸውን ያደርጋሉ። ያ ደግሞ ከ international break ኡ መልስ በጣም ተጠባቂው ጨዋታ ይሆናል ተብሎ ነው የሚጠበቀው። ትላንትና ዩቬንቱስ ዤንዋን 1-0 አሸንፏል። ቶሪኖ እና ፊዮረንቲና 0-0 ሲያጠናቀቁ ላትሲዮ ደግሞ ቬሮናን 4-0 በሆነ ውጤት ያሸነፈበት መርሃ ግብር ትላንትና የተደረገ ነው። በጀርመን ቡንደስሊጋ ትላንትና ቦሩሲያ ዶርትመንድ ኡኒየን በርሊንን 3-0 በሆነ ውጤት ማሸነፍ የቻለበት ውጤት ተመዝግቧል። ትላንትና ሴርሂው ጉራይሲ ሁለት ግቦችን ሲያስቆጥር ንሜቻ ቀሪውን አንድ ጎል አስቆጥረው ነው ቦሩሲያ ዶርትመንድ ትላንትና 3-0 በሆነ ውጤት ጨዋታውን ማሸነፍ የቻለው። ቮልፍስቡርግና ማይንዝ 1-1 ሲያጠናቀቁ ኮሎኝ ደግሞ ፍራይበርግን 4-1 ያሸነፈበት መርሃ ግብር ትናንትና በጀርመን ከተደረጉ ጨዋታዎች መካከል የሚጠቀሱ ናቸው። በ French ሊግ ዋን አንጀርስ ከሬንስ 1-1፣ ሊ ሃርቬ እንዲሁም ኒስን 3-1 አሸንፈዋል። አዲስ አዳጊው ፓሪስ ደግሞ ሜትስን 3-2፣ በተመሳሳይ ሞናኮም ስትራስቡርግን 3-2 አሸንፏል። ሊዮን ኦሎምፒክ ደ ማርሴን 1-0 ያሸነፉበት መርሃ ግብር ትናንትና በአውሮፓ ታላላቅ ሊጎች የተደረጉ መርሃ ግብሮች ናቸው። በቀጣይ ከ international break መልስ የአውሮፓ ታላላቅ ሊጎች መልሰው የሚቀጥሉ ነው የሚሆነው። የትላንትና ጨዋታዎች ግን እነዚህ ነው የሚመስሉት። አሁን ደግሞ ክለቦችን የተመለከቱ የዝውውር ጉዳዮችንና ስፖርታዊ ጉዳዮቻቸውን እናንሳም። ዛሬ እንግዲህ የዝውውር መስኮቱ የሚጠናቀቅበት ዕለት እንደሆነ የሚታወቅ ጉዳይ ነውና ከነዚህ ጉዳዮች ጋር በተያያዘም በርከት ያሉ ጉዳዮች ናቸው የሚነሱት። አርሰናልን እንመልከት። የኤዜ ፊርማ አመለካከቴን ቀይሮታል ብሏል ቲዮ ዋልኮት ነው ይህንን ሀሳብ የሰጠው። የቀድሞ የአርሰናል ተጫዋች የነበረው ቲዮ ዋልኮት የኤቤሪቼ ኢዜ ፊርማ አርሰናልን እንግዲህ የበለጠ እንደሚያጠናክረው እርግጠኛ ነኝ ሲልም ጭምር ነው የተናገረው። ኤዜ እንግዲህ አርሰናል የውድድር ዓመቱን የት እንደሚያጠናቅቅ የነበረኝን አመለካከት ሙሉ ለሙሉ ቀይሮታል ሲል ነው ቲዮ ዋልኮት የተናገረው። ኤዜ አዲስ ተጫዋች አይደለም፣ ፕሪሚየር ሊጉን በጣም የለመደ ነው፣ በአንፊልድ ስቴዲየምም አስገራሚ አቋሙን አሳይቷል ሲልም ጭምር ነው ዋልኮት የተናገረው። እንግዲህ ቲዮ ዋልኮት ከዚህ በፊት ይህንን የውድድር ዓመት ምናልባት ቅድሚያ የሚሰጠው ለሊቨርፑል እንደሆነ ተናግሮ ነበረና በተለይ ኤቤሬቺ ኢዜ ከፈረመ በኋላ ግን አርሰናል ያጠናቅቅበታል ብዬ ያሰብኩት ደረጃን እንድለውጥ አድርጎኛል የሚል አይነት ሀሳብን ነው እንግዲህ እየሰጠም የሚገኘው እና ቲዮ ዋልኮት የኤብሪቼ ኢዜ ፊርማንም እንዳደነቀ ጭምር ነው የተናገረው። አርሰናሎች ስምንተኛ ፈራሚያቸውን እንግዲህ ዛሬ ይፋ እንደሚያደርጉ ይጠበቃል። ፒዮሮ ሂንካፒየ ከባየር ሌቨርኩዘን ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅም ትላንትና ለንደን መግባቱን የሚያሳዩ መረጃዎች ዳቪድ ኦርንስታይን አጋርቷል። ተጫዋቹ የሕክምና ምርመራውንም እንደሚያደርግ ጭምር ነው የተገለጸው። ባየር ሌቨርኩዘኖችም የሕክምና ምርመራውን እንዲያደርግም ፍቃድ ሰጥተውታል። ክለቦቹ ስምምነቱን ለማጠናቀቅ የሚያደርጉት ጥረት አሁንም ተጠናክሮ እንደቀጠለ ነው መረጃዎች የሚያሳዩት። ፒዮሮ ሂንካፒየም የሚኬል አርቴታና የአርሰናል ስምንተኛ ፈራሚ ይሆናል ተብሎ ይጠበቃል። ዛሬ ደግሞ ዝውውር የመጨረሻ ቀን ላይ ይፋ ይደረጋል ተብሎ ከሚጠበቁ ዝውውሮች መካከል አንደኛው የፒዮሮ ሂንካፒየ ዝውውር እንደሚሆን በርካቶች ግምቶቻቸውን እየሰጡ ነው የሚገኙት። ጃኮብ ክቬር ፖርቱጋል እንደደረሰም ተገልጿል እና የሕክምና ምርመራውንም አድርጓል። ከአርሰናል ጋርም በይፋ እየተለያየ እንደሆነ ነው እየተገለጸ የሚገኘው። እንግዲህ አምና በተለይ ጋብርኤል ማጋሌሽ ባልነበረባቸው አንዳንድ ጨዋታዎች ላይ የተጫዋች ጥሩ ግልጋሎቶችን ሲሰጥ እንደነበር የምናስታውሰው ነው። እንግዲህ ዘንድሮ ደግሞ ከአርሰናል ጋር የሚለያይበት የክረምት የተጫዋቾች የዝውውር መስኮት ሆኗል። ወደ ፖርቱጋል ክለብ ፖርቶ ለማምራትም የሕክምና ምርመራውን እንዳደረገ የሚያሳዩ መረጃዎች ናቸው ይፋ የተደረጉት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ በዚህ የዝውውር መስኮት በጣም የሚጠበቁ ሁለት ዝውውሮችን ማድረግ ይኖርበታል ይላሉ በርካቶች። ምክንያቱም የፊት መስመሩን በደንብ አጠናክሯል። ያንን የፊት መስመር ደግሞ ማጠናከሩ ወይም ደግሞ ውጤት እንዲያመጣለት ወይም አዎንታዊ እንዲሆንለት ልፋት ብቻ እንዳይሆን ማለት ነው። የስድስት ቁጥር ተጫዋች ማምጣት በትልቁ በአርሰናል፣ ይቅርታ፣ በትልቁ በማንቸስተር ዩናይትድ ቤት የሚነሳ ጉዳይ ነው። ማንቸስተር ዩናይትድ አሁንም ስሞቹ እየተነሱ ነው። ፋብሪዚዮ ሮማኖ ትላንትና አንድ መረጃን አጋርቷል ከአንጄሎ ስቲለር ጋር በተያያዘ። በመጨረሻዎቹ ሰዓታት ውስጥ አንጄሎ ስቲለር ለማንቸስተር ዩናይትድ አማካይ ክፍል እንደ አማራጭ ተጠቅሷል የሚሉ ዘገባዎችን አይቻለሁ ሲል ፋብሪዚዮ ይናገራል። እኔ እንደሰማሁትና እንደተረዳሁት አንጄሎ ስቲለር ከማንቸስተር ዩናይትድ ጋር አሁን ላይ ድርድር ላይ አይደለም ሲል ነው ፋብሪዚዮ ሮማኖ በይፋ የተናገረው። ማንቸስተር ዩናይትድን በተመለከተ ግን አንጄሎ ስቲለርን በመጨረሻዎቹ ሰዓታት ለማስፈረም ጥረቶችን ያደርጋል የሚሉ አይነት ሀሳቦች ሲወጡ እንደነበር ነው ዘገቦች የሚያሳዩት። ማንቸስተር ዩናይትድ ጀርመናዊውን አማካይ አንጄሎ ስቲለርን ለማስፈረም ግን እየሰሩ አይደለም ሲልም ጭምር ሀሳቡን ይሰጣል። እንግዲህ ፋብሪዚዮ ሮማኖ። ሌላኛው ከማንቸስተር ዩናይትድ ጋር በተነሳ እንግዲህ የሚነሳው ጉዳይ ደግሞ ማንቸስተር ዩናይትድ በቀጣይ ምናልባት በዚህ የዝውውር መስኮት የአማካይ ስፍራ ተጫዋች የሚያመጣ ከሆነ በውሰት ውል ሊያመጣ የሚችልበት እድል ነው ሰፊ ይሆናል ተብሎ የሚጠበቀው። ማንቸስተር ዩናይትድ በዛሬው ዕለት እንግዲህ ሀሳቡን ቀይሮ አማካይ ለማስፈረም ከወሰነ ዳቪድ ኦርንስታይን እንደገለጸው በውሰት ውል ይሆናል እንጂ እንግዲህ ሁሉም የሚወስነው በዝውውሮች ላይ የሚሰራው ቡድን ነው። እስካሁን ግን ባለው ዩናይትድ ሰዎች ሙሉ ትኩረት እንግዲህ የተሰጠው ግብ ጠባቂን ማስፈረም ነው። እንዲሁ ደግሞ አማካይ ለማስፈረም እየተንቀሳቀሱ አይደለም። ነገር ግን በዚህ የዝውውር መስኮት አሁን ላይ አማካይ የሚያስፈርሙ ከሆነ ማንቸስተር ዩናይትድ የሚያስፈርመው በውሰት ውል ብቻ ሊሆን እንደሚችል የሚያሳዩ መረጃዎችም እየወጡ እንደሚገኙ ነው ዘገባዎች እየወጡ የሚገኙት። ከግብ ጠባቂ ጋር በተያያዘ ግን በርከት ያሉ ነገሮች እየተነሱ ይገኛሉ። ዩናይትድ ግብ ጠባቂ ለማስፈረም በጣም በትልቁ ጥረቶችን እያደረገ እንዳለ እየሰማን ነው። ማንቸስተር ዩናይትድ የዝውውር መስኮቱ ከመጠናቀቁ በፊት ግብ ጠባቂ ለማስፈረም በጣም በትልቁ ጥረት ላይ እንደሆነ የሚያሳዩ መረጃዎች አሉ። የሮያል አንትዋርፑ ሴኔ ላሜንስን ለማስፈረም እንግዲህ ሲሰሩ የቆዩት ማንቸስተር ዩናይትዶች አሁን ላይ ግን ምናልባትም የዚህ ዝውውር ጉዳይ በመተው ኤሚሊያኖ ማርቲኔዝን ለማስፈረም እንቅስቃሴዎችን ለማድረግም ንግግሮችን እያደረጉ እንዳለ ነው እየተገለጸ የሚገኘው። ኤሚሊያኖ ማርቲኔዝ ከአስተን ቪላ ጋር መለየት ይፈልጋል። በማንቸስተር ዩናይትድ መጫወት እንደሚፈልግም የዝውውር መስኮቱ የመጀመሪያ ቀናት አካባቢ ላይ በስፋት ሲነገር ነበር። እንደውም በዚህ የዝውውር መስኮት ማንቸስተር ዩናይትድ በትልቁ ከዚህ ግብ ጠባቂ ጋር ስሙን ሲያያይዙት ነበር። ነገር ግን በመጨረሻ ላይ ከዚህ ዝውውር ራሱን ማግለሉ የሚታወስ ጉዳይ ነበር። አሁን በድጋሚ ወደዚህ ዝውውር ሊመለስ የሚችልበት እድል ሰፊ እንደሆነ እየተገለጸ ነው። ሮያል አንትዋርፖች ለግብ ጠባቂያቸው ሴኔ ላሜንስ ዝውውርም 25 ሚሊዮን ዩሮ ለማንቸስተር ዩናይትድ ጠይቀዋልና በዚህ ምክንያት ማንቸስተር ዩናይትድ ምናልባት ወደ ኤሚሊያኖ ማርቲኔዝ ዝውውር ራሱን እንግዲህ ሊያዞር እንደሚችል የሚያሳዩ መረጃዎች ናቸው የወጡት። ማንቸስተር ዩናይትድ አሁን ላይ እንግዲህ ከኤሚሊያኖ ማርቲኔዝ ጋር በግል ከስምምነት የደረሱ ሲሆን አስተን ቪላን ደግሞ ቀርበው ማነጋገራቸውም ጭምር ነው የተጠቆመው። ማንቸስተር ዩናይትዶች በዚህ ዝውውር ላይ አንድ ዘዴን ዘይደዋል። ዩናይትዶች ጄደን ሳንቾን በተቃራኒ ወደ አስቶን ቪላ እንዲያቀናም በንግግር ላይ መሆናቸውንና በዚህ ዝውውር ላይም ለማካተትም ፍላጎት እንዳላቸው ጭምር ነው የተነገረው። እንግዲህ ይህን በተመለከተ እንግዲህ ጄደን ሳንቾን በተቃራኒው ለመላክ ፍላጎት አላቸው። ማንቸስተር ዩናይትድን ለመቀላቀል የጠየቀው ኤሚሊያኖ ማርቲኔስ ትናንትና አስቶን ቪላ ከክሪስታል ፓላስ ጋር በሚያደርጉት ጨዋታ ላይ እንደማይኖር ሲገለጽ እንደነበር ነው ዘገባዎች የጠቆሙት። ዘ አትሌቲክም ፋብሪሲዮ ሮማኖም ይህንን መረጃ በደንብ አረጋግጠውታል። ስለዚህ ማንቸስተር ዩናይትዶች እንግዲህ ብቻ እንደሚፈልጉት አሳውቋል። ኤሚሊያኖ ማርቲኔዝም ዩናይትድን መቀላቀል እንደሚፈልግ በይፋ ተናግሯል። ማንቸስተር ዩናይትድ ሁለቱንም ግብ ጠባቂዎች እያነጋገረ ይገኛልና አንዱን የሚያስፈርሙበት እድል እንዳለ ጭምር ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። በተለይ በዚህ የውድድር ዓመት ማንቸስተር ዩናይትድ በዚህ ብቻ ሳይሆን አምናም በነበረው የውድድር ዓመት በግብ ጠባቂዎች በጣም ተቸግሮ እንደነበር የምናስታውሰው ነው። በተደጋጋሚ በግብ ጠባቂዎች ስህተትም ውጤቶችን ሲያጡ የነበረባቸው ምሽቶች እንደነበሩ የምናስታውሰው ነው እና በእነዚያ ምክንያቶች አሁን ላይ ማንቸስተር ዩናይትድ የግድ ደግሞ የግብ ጠባቂ ቦታውን ማሻሻል እንዳለበት ጭምር ስላመነ ግብ ጠባቂ ለማስፈረም በትልቁ እንቅስቃሴን እያደረገ ነው። ፋብሪሲዮ እንደገለጸው ከሆነ ዩናይትድ እና አስቶን ቪላ በኤሚ ማርቲኔዝ እና በጄደን ሳንቾ ዝውውሮች ላይ ውይይቶችን አድርገዋል። አስቶን ቪላ በግልጽም ስለ ጄደን ሳንቾ መጠየቃቸው ጭምር ይነሳል። ባለፈው ዓመት ማርከስ ራሽፎርድ ዝውውር እንዲሁ መፈጸማቸው የሚታወስ ነው። በውሰት ውል ጥሩ ነገሮችንም በቪላ አሳይቶላቸዋል። ከዚህ በፊት አሁንም በሁለቱ ክለቦች መካከል በጣም ጥሩ ግንኙነት አለ። አሁን ደግሞ በጄደን ሳንቾ ዝውውርም እየተወያዩ ነው። ምን እንደሚፈጠር እንግዲህ በቀጣዮቹ ቀናት ይታያል ተብሎ ይጠበቃል። እንግዲህ የጄደን ሳንቾ ዝውውር ጉዳይ በጣም ከባድ ነው የሚሆነው፣ ምክንያቱም ማንቸስተር ዩናይትድ ከተለያዩ ክለቦች ጋር ከስምምነት ከደረሰ በኋላ ጄደን ሳንቾ ግን እነዛን ዝውውሮች ውድቅ ሲያደርግ ተመልክተነው እንደነበር የምናስታውሰው ነው። ማንቸስተር ዩናይትድ ኮቢ ማይኑ በውሰት ክለቡን እንዳይለቅ ከልክሎታል። ክለቡ በተለይም ከማታያስ ኩኛህና ከሜሰን ማውንት ጉዳት በኋላ እሱን የማቆየት ቁርጠኝነት እንዳላቸው ነው የሚነገረው። ኮቢ ማይኑ በውሰት መልቀቅ መጫወትና ራሱን ማሳደግም ይፈልጋል። ነገር ግን ማንቸስተር ዩናይትድ እሱን ማቆየት የግድ እንደሆነ ያምናሉ። ምክንያቱም ሜሰን ማውንትና ማታያስ ኩኛህ ባለፈው እንግዲህ በሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ከበርንሌይ ጋር በነበራቸው ጨዋታ ላይ ጉዳት ገጥሟቸው እንደወጡ ይታወቃል እና ከነዚህ ሁለት ተጫዋቾች ጉዳት በኋላ እንግዲህ ኮቢ ማይኑ ለየትኛውም ክለብ በውሰትም ሆነ በቋሚ ዝውውር መሸጥ እንደማይፈልጉ ማንቸስተር ዩናይትዶች ይፋ እንዳደረጉ ነው የዝውውር ዘጋቢው ፋብሪዚዮ ሮማኖ መረጃውን ይፋ ያደረገው። ቸልሲን የተመለከቱ መረጃዎችን እናንሳም። ቸልሲ ማርክ ጉዩን ወደ ቡድኑ ሊመልሰው እንደሆነ እየተገለጸ ነው። የምዕራብ ለንደኑ ክለብ ቸልሲ በቅርቡ በሰንደርላንድ እንግዲህ በውሰት የሰጠውን የፊት መስመር ተጫዋች ማርክ ጉዩን ወደ ቡድኑ ሊመልሰው እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ተጫዋቹ ከሳምንታት በፊት ቸልሲን በመልቀቅ በአንድ ዓመት የውሰት ውልም አዲስ አዳጊው ሰንደርላንድን መቀላቀሉ የሚታወስ ነውና ይሁን እንጂ በተለይ የሊያም ዴላፕ ጉዳት እንግዲህ ምስቅልቅል ውስጥ ከቷቸዋል ቸልሲዎችን። ወደ ባየር ሙኒክ ሊያመራ የነበረው ኒኮላ ጃክሰንን ተመለስ ብለውታል። አሁን ደግሞ በውሰት እንግዲህ በሰንደርላንድ እየተጫወተ የሚገኘውንና የአንድ ዓመት የውሰት ውል ስምምነት ያደረጉትን ማርክ ጉዩንም ወደ ክለቡ ለመመለስ ፍላጎት እንዳላቸው እየተገለጸ ይገኛል። ተጫዋቹ እንግዲህ ቸልሲን እንግዲህ በመልቀቅ በውሰት ሰንደርላንድ እንደሚገኝ ይታወቃል። ይሁን እንጂ ሊያም ዴላፕ መጎዳቱን ተከትሎ ቸልሲ ማርክ ጉዩን ለመመለስም ንግግር ላይ መሆናቸው እየተገለጸ ነው። ቸልሲ ተጫዋቹን ለመመለስ የሚያደርገው ጥረት ውስብስብ መሆኑንና ገና አለመጠናቀቁ ነው መረጃዎች የሚያሳዩት። ማርክ ጉዩ ሰንደርላንድን ተቀላቅሎ በሁለት የሊግ ጨዋታዎች ላይ ተቀይሮ የተጫወተ ሲሆን በካራባው ካፕም በቋሚነት ተሰልፎ ተጫውቶ ጎልም ማስቆጠር ችሎ እንደነበር ዘ አትሌቲክ መረጃውን አጋርቷል። በቀጣይ እንግዲህ ምን ይፈጠራል የሚለው ጉዳይን እየተከታተልን ወደ እናንተ ነው የምናደርሰው። ቸልሲ በውሰት ከብራይተን የሚቀላቀለው ፋኩንዶ ቦናኖቴ እሱ በማይኖርበት እንግዲህ ጊዜ ለኮል ፓልመር ምትክ እንዲሆንም ተስፋ አድርገዋል ቸልሲዎች እንደተባለ ነው። እንግዲህ ዘ ጋርዲያን መረጃውን ያጋራውና ፋኩንዶ ቦናኖቴ ለኮል ፓልመር ምትክ እንዲሆንም ሀሳብ እንዳላቸው ጭምር ነው የተገለጸው። ዣኦ ፔድሮ ይናገራል። አሌሃንድሮ ጋርናቾ ድንቅ ተጫዋች ነው። ከእኛ ጋር በመሆኑ በጣም ደስተኞች ነን። ወደ ቡድኑ በደስታ እንቀበለዋለን። እናም ከዓለም አቀፍ እረፍት በኋላ በሚቀጥሉት ጥቂት ሳምንታት ውስጥ ሊረዳን እንደሚችል በጣም ተስፋ አደርጋለሁ ሲል ነው ዣኦ ፔድሮ ስለ አዲሱ ፈራሚ አሌሃንድሮ ጋርናቾ ሀሳቡን የሰጠው። ቸልሲ ኒኮላ ጃክሰንን እስከ 2033 ድረስ ኮንትራት ስላለው ሁኔታውን እየተረጋጋ እንደሆነ ይታሰባል። ተጫዋቹ የ2 ቀናት እረፍት ስላላቸው ወደ ለንደን የመመለስ ግዴታ የለበትም። ከዚያም ዓለም አቀፍ እረፍት ይኖራቸዋል። ቸልሲ ተጫዋቹ በቋሚነት ባየርንን ከተቀላቀለ ሌሎች አማራጮችን ያስባል ተብሏል። ምክንያቱም እንግዲህ ቸልሲ በቋሚነት ብቻ የሚቀላቀል ከሆነ፣ ባየር ሙኒክን የሚቀላቀል ከሆነ በቋሚ ስምምነት ሊለቀው ፈቃደኛ ሊሆን ይችላል። ካልሆነ ግን ወደ ቡድኑ መመለሱ አይቀሬ ነው እየተባለ ይገኛል። ባየር ሙኒኮች በዚህ ምክንያትም የአታላንታውን ተጫዋች አዴሞላ ሎክመንን በከፍተኛ ክፍያ በውሰት ለማስፈረምም ጥያቄ ማቅረባቸው እየተገለጸ ነው። ምክንያቱም ቸልሲ ኒኮላ ጃክሰንን በውሰት እንግዲህ እንደማይሰጡት አሁን ላይ ይፋ አድርገውላቸዋል። ከተስማሙ በኋላ የሊያም ዴላፕ ጉዳት ከተከሰተ በኋላ እንዲመለስ ከተናገሩ በኋላ አሁን ላይ በቋሚነት ካልሆነ በውሰት ለዚህ ክለብ አሳልፈው የመስጠት እድላቸው በጣም ጠባብ እንደሆነ ነው ዳቪድ ኦርንስታይን የዘ አትሌቲኩ ዘጋቢ መረጃውን ያጋራው። ማንቸስተር ሲቲን ደግሞ እንመልከት። ራያን ሸርኪ ከጉዳቱ ቶሎ አይመለስም ብሏል ጓርዲዮላ። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ራያን ሸርኪ የጭን ጉዳት እንዳጋጠመው መዘገቡም የሚታወስ ነው። ተጫዋቹ የብራይተን ጨዋታ ውጪ ሲሆን በትላንትናው ጨዋታ ላይ አልነበረም። በቀጣይ ደግሞ የፈረንሳይ ብሔራዊ ቡድንም ይቀላቀላል ተብሎ አይጠበቅም። ስለ ተጫዋቹ ጉዳት ሁኔታ የተጠየቁት አሰልጣኝ ፔፕ ጓርዲዮላ ትንሽ ረዘም ላለ ጊዜ የሚቆይ ይመስለኛል፣ ጉዳቱ ትንሽ አይደለም፣ ወይም ደግሞ በጉዳቱ ምክንያት ቶሎ አይመለስም ሲሉ ጭምር ነው የተናገሩት። ራያን ሸርኪ እንግዲህ ለረጅም ጊዜ ከሜዳ ይርቃል ተብሏል። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ራያን ሸርኪ ባጋጠመው የጭን ጉዳት ምክንያት ለረጅም ጊዜ ነው ከሜዳ የሚርቀው። ተጫዋቹ በጉዳቱ ምክንያት ለ2 ወራትም ከሜዳ እንደሚርቅ አሰልጣኝ ፔፕ ጓርዲዮላ ጨምረው ተናግረዋል። ይህንን ተከትሎ ራያን ሸርኪ ማንቸስተር ሲቲ በቀጣይ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ የሚያመልጠው ይሆናል። በተለይ ተጫዋች እንግዲህ በኦሎምፒክ ሊዮን እያለ በዩሮፓ ሊግ በማንቸስተር ዩናይትድ ተሸንፎ ነበር እና አሁን ወደ ማንቸስተር ሲቲ ከተዘዋወረ በኋላ ማንቸስተር ዩናይትድን እስክገጥም ድረስ በጣም ጓጉቻለሁ። በኦሎምፒክ ሊዮን ባለሁበት ጊዜም ባሸነፉን መንገድ በጣም ተበሳጭቼ ነበር። አሁን ከማንቸስተር ሲቲ ጋር እልሄን የምወጣበት ጊዜ ነው ሲል ሀሳቡን ሰጥቶ ነበር። ነገር ግን በጉዳት ምክንያት በዛ ጨዋታ ላይ እንደማይኖር ነው የተረጋገጠው። ሊቨርፑልን ደግሞ እንመልከት። ኤሲ ሚላን ለጆ ጎሜዝ ይፋዊ የዝውውር ሂሳብ ለሊቨርፑል ልኳል። ድርድር በመካሄድ ላይ ነው። ክለቦቹ እየተነጋገሩ ያሉትም በቋሚ ዝውውር ላይ ነው። ማርክ ጉሂ ሊቨርፑልን ከተቀላቀለ ጆ ጎሜዝ ደግሞ እንዲለቅም ይፈቀድለታል ተብሎ እንደሚታሰብ ነው ፋብሪዚዮ ሮማኖ መረጃውን ይፋ ያደረገው። ኤሲ ሚላን ከጆ ጎሜዝ ጋር እስካሁን ስምምነት ላይ አልደረሰም። በሁለቱ ወገኖች መካከልም የሚደረገው ውይይት በመካሄድ ላይ ሲሆን ሚላንም የሊቨርፑልን ምላሽ ይጠብቃል ተብሎ እንደሚታሰብ ነው ማቴዎ ሞሬቶ መረጃውን ያጋራው። በጣሊያን የሚገኙ ምንጮች ጆ ጎሜዝ ወደ ኤሲ ሚላን ለመዘዋወር ክፍት እንደሆነ እየዘገቡ ይገኛሉ። እንደሚታወቀውም ባለፈው ክረምት ላይ ወደ ሌላ ክለብ ለመዘዋወርም ምርጫዎችን እንግዲህ ሲያሰላስል እንደነበር ይታወቃል። ሆኖም ግን ማርክ ጉሂ ሳይመጣ ከወጣም በጣም ይገርማል የሚል መረጃ ነው ሉዊስ ስቲል እያጋራ የሚገኘው። ሊቨርፑል ጆ ጎሜዝ እንዲለቅ የሚፈቅደው ክሪስታል ፓላስ ማርክ ጉሂን ለመሸጥ ፍቃደኛ እንደሆኑ ከተመለከቱ ብቻ ነው። ካልሆነ ግን ጆ ጎሜዝን የመልቀቅ እድላቸው በጣም ጠባብ ይሆናል ተብሎ እንደሚጠበቅ መረጃዎቹ እያሳዩ የሚገኙት። ሊቨርፑል ማርክ ጉሂ ላይ ያለው ፍላጎት ጥብቅ ነው። 35 ሚሊየን ፓውንድ ለክሪስታል ፓላስ አቅርበዋል። እናም ይህንን ጥያቄ ምን ማድረግ እንዳለባቸው ፓላሶች ውሳኔ መወሰን ይኖርባቸዋል። እሱን አሁን ላይ መሸጥ ተተኪ ማግኘት ይችላሉ ወይ? ከዛ በተጨማሪ ደግሞ እነዚህን ደግሞ ቁልፍ ጥያቄዎች መመለስ ይኖርባቸዋል። ትናንትና እንግዲህ ቋሚ ሆኖ ተጫውተዋል።
ጎልም ማስቆጠር ችሏል? ሌላኛው ቁልፉ ጥያቄ ነው። ሁለቱ ክለቦች እንግዲህ ስምምነት ላይ ከደረሱ እና ደግሞ ጥሩ ግንኙነት ካላቸው ደግሞ ንግግሩ በትክክለኛው መንገድ ይደረጋል ተብሎ እንደሚታሰብ ነው ዳቪድ ኦርንስታይን የተናገረው። በዚህ ዝውውር ላይ ብዙ እንግዲህ ቢሆኑስ ነገሮች ያሉ፣ በአሌክዛንደር ኢሳክ ላይም ብዙ ነገሮች ነበሩ። እስካሁን እንግዲህ ማረጋገጫዎችን አግኝተዋል። በተለይ ከአሌክዛንደር ኢሳክ ጋር በተያያዘ ቀጣይ የማርክ ጎሂ ጉዳይ ነው የሚጠበቀው። ክሪስታል ፓላሶች የተጫዋች የኮንትራቱ የመጨረሻ ዓመት ላይ እንደሆነ ጠንቅቀው ያውቃሉ። ከዚህ ተጫዋች ገንዘብን ማግኘት ምርጫቸው የሚያደርጉ ከሆነ ይሄ የዝውውር መስኮት የመጨረሻ እድላቸው ነው። ካልሆነ ግን የተጫዋች በነፃን ማጣታቸው አይቀሬ እንደሆነ ይታወቃልና የመጨረሻ ሙከራቸውን ያደርጋሉ ተብሎ ይጠበቃል። ሊቨርፑሎች ይህንን ተጫዋች የማስፈረም ትልቅ እድል ይኖራቸዋል ተብሎ ነው በርካቶች የሚያምኑት። በቀጣዮቹ ሰዓታት እንግዲህ የዚህ ተጫዋች የዝውውር ጉዳይንም አዳዲስ ጉዳዮችን የምንሰማበት ይሆናል ተብሎ ይጠበቃል። ሁጎ ኤኪቲኬ ሊቨርፑልን ስለተቀላቀለበት ምክንያት ይናገራል። ነገሮች ፈጣን ነበሩ። ወደ ቡድኑ ስመጣ ልጆቹ ጥሩ ስራን ሰርተዋል። እዚህ ሙሉ በሙሉ ደግሞ ምቾት ይሰማኛል። ይህም ደግሞ ትልቅ እምነት ሰጥቶኛል። እናም በእያንዳንዱ ጨዋታ ላይ ጎል ማስቆጠር እንደምችልም ይሰማኛል ሲል ነው የተናገረው። ጎል ማስቆጠር ለእኔ በጣም አስፈላጊ ነገር ነው። ዋናው ነገር ከአስተሳሰብ ጋር የተያያዘ ነው። ሁሉም እንግዲህ እዚህ ቡድን ውስጥ ያሉ ተጫዋቾች አንድ ገጽ ላይ ነን፣ ደግሞ አብረን እንሰራለን። እናም ደግሞ በዚህ ምክንያትም ጨዋታዎች አስቸጋሪ ሲሆኑ ልዩነት እንፈጥራለን ሲልም ጭምር ነው ሁጎ ኤኪቲኬ የተናገረው። በተለይ ደግሞ በቀጣይም የአሌክዛንደር ኢሳክ ወደዚህ ቡድን መቀላቀሉ ከጫፍ መድረሱ እየተገለጸ ይገኛልና በቀጣይ የዚህ ተጫዋች ጉዳይስ እንግዲህ አብረው የሚጫወቱበት መንገድ ይፈጠርላቸው ይሆን ወይስ ደግሞ አሌክዛንደር ኢሳክ ወደ ቋሚነቱ መጥቶ ሁጎ ኤኪቲኬ ወደ ተጠባባቂ ወንበር ይወርዳል? በርካቶች ጥያቄዎችን እያነሱ ይገኛሉ። እንግዲህ ምላሹ በአርኔ ስሎት ዘንድም ይኖራል ተብሎ ነው የሚታሰበው። ሊቨርፑል ተጫዋቹን በውሰት ሰጠ። የመርሲሳይዱ ክለብ ሊቨርፑል የኋላ መስመር ተጫዋቹን ኮስታስ ሲሚካስን በውሰት ለአንድ ዓመት ለሮማ መስጠታቸው ይፋ ተደርጓል። ሮማ በውሰት ቆይታው የተጫዋቹን ሙሉ ደሞዝ የሚሸፍኑ ሲሆን የውሰት ክፍያንም እንደማይከፍሉ ጭምር ነው የተገለጸው። በተጫዋቹ የውሰት ውል ውስጥም የመግዛት አማራጭ እንዳልተካተተ ተጠቁሟል። የ29 ዓመቱ ተጫዋች ኮስታስ ሲሚካስ በቀጣይ በሮማ ቤትም 12 ቁጥር ማሊያን ለብሶ ሜዳ ላይ እንመለከተዋለን ተብሎ ነው የሚታሰበው። በተለይ የሚሎስ ኬርኬዝ ይህንን ቡድን መቀላቀልና የአንድሪው ሮበርትሰን በዚህ ቡድን ላይ ደግሞ መኖር እንግዲህ ኮስታስ ሲሚካስ እድሎች እንዲያገኝ አያደርገውምና በዚህ ምክንያትም ክለቡን ለቆ እንደወጣ ይነገራል። ቀጣይ ማረፊያው ደግሞ ሮማ ሆኗል። በሮማ ቤትም በቀጣይ የውድድር ዓመት እንመለከተዋለን ተብሎ ነው የሚታሰበው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ባለፈው ሳምንት ከሪያል ኦቪዬዶ ጋር በነበረው ጨዋታ ቪኒሲዮስ ጁኒየር ግብን በማስቆጠር እንዲሁ ደግሞ assist በማድረግ ምላሽ ሰጥቷል። ከማዮርካ ጋር በነበረው ጨዋታ ቪኒሲዮስ ጁኒየር በድጋሚ በመመለስም ጎል በማስቆጠር የሪያል ማድሪድ ትክክለኛ ተጫዋች መሆኑን አሳይቷል። ቪኒሲዮስ ከባባድ ጊዜያትን አሳልፈዋል፣ ትችቶችን አስተናግዷል። እናም ብዙ ሰዎች ደግሞ በእሱ ላይ ጥርጣሬዎች ፈጥሮባቸው ነበር። ነገር ግን ተጫዋቹ በዚህ ብቃቱ እንግዲህ ማንም በሱ ላይ እንዳይጠራጠረው አድርጓል ነው የተባለው። ቪኒሲዮስ ከወርቃማ ትውልድ የተገኘ ባለተሰጥኦ ነው። እናም ባለፉት ሁለት ጨዋታዎች ደግሞ ለተቺዎችም ምላሽ ሰጥቷል። ይህ ምላሽም አሁንም ቢሆን እንግዲህ አለው። በርካቶችም ደግሞ ይህ ተጫዋች ጥሩ ተጫዋች እንደሆነ፣ አሁንም ራሱንም በደንብ ማሳየት የሚችል አይነት ተጫዋች እንደሆነም ጭምር እየመሰከሩለት ይገኛሉ። ባለፉት ሁለት ጨዋታዎች ደግሞ ይህንን ማረጋገጥ ችሏል። ከሪያል ኦቪዬዶ ጋር ተቀይሮ ገብቶ ለኪሊያን ምባፔ assist እንዲሁ ደግሞ ለራሱም ጎል አስቆጥሮ ነበር። በዚህ ሳምንት በተደረገው ጨዋታ ደግሞ ቆንጆ ጎልም ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። ዳኒ ካርቫሃል ከጉዳቱ አገግሞ ወደ ነበረበት ብቃት መመለሱ ትሬንት አሌክዛንደር አርኖልድ ለቦታው እንዲፋለም ጫና ውስጥ ያስከትተዋል። የዳኒ ካርቫሃል ብቃት መመለስ ለሻቪ አሎንሶን በጣም ጥሩ ዜና ነው። ይህም ትሬንት አሌክዛንደር አርኖልድ የቻለውን ሁሉ እንዲያወጣም ይገፋፋዋል። በዚህ ቦታ ላይ ትልቅ ፉክክር መኖሩ ለሁለቱም ተጫዋቾች እንግዲህ እድገትም ትልቅ ነገሮችን ማድረግ ይችላል ተብሎ ይታሰባል። በተለይ ትሬንት አሌክዛንደር አርኖልድ በጣም ጥሩ ነገሮችን ማሳየት ይጠበቅበታል። ምክንያቱም በዚህ ቦታ ላይ ሌላ ልምድ ያለው ተጫዋች፣ በሪያል ማድሪድ legend ከሆኑ ተጫዋቾች መካከል አንደኛው ዳኒ ካርቫሃል ይገኛልና ትልቅ ነገሮችን ማሳየት ይኖርበታል። ያለበለዚያ ግን የቋሚ ተሰላፊነቱን ቦታ ሊያጣ እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና በቀጣይ ከዳኒ ካርቫሃል ጋርም ትሬንት አሌክዛንደር አርኖልድ ትልቅ ፉክክሮችን ያደርጋል ተብሎ እንደሚጠበቅ ነው መረጃዎቹ የወጡት። ባየር ሙኒክ የአታላንታውን ሎክመንን ለማስፈረም ፍላጎት እንዳለው እየተገለጸ ነው። ባየር ሙኒክ ናይጄሪያዊውን የፊት መስመር ተጫዋች አዴሞላ ሉክመንን ለማስፈረም አታላንታን ማነጋገራቸው ነው ይፋ እየተደረገ የሚገኘው። ባየር ሙኒክ ተጫዋቹን የመግዛት አማራጭ ባካተተ የክፍያ የውሰት ውልም ለማስፈረም መጠየቃቸው እየተነገረ ነው። የ27 ዓመቱ የፊት መስመር ተጫዋች አዴሞላ ሉክማን በዚህ ክረምትም አዲስ ክለብ ለመቀላቀል በመመልከት ላይ መሆኑ በተደጋጋሚ ሲነገር የነበረ ጉዳይ ነው። ነገር ግን እስካሁን የተቀላቀለበት ምንም አይነት እድል የለም። ባየር ሙኒክ እንዲሁ ሌሎች ክለቦችም ተጫዋቹን ለማስፈረም በእንቅስቃሴ ላይ እንደሚገኙ ዘገባዎች ያሳያሉ። አዴሞላ ሉክማን አታላንታን መልቀቅ ይፈልጋል። ቀጣይ መዳረሻው የት ይሆናል የሚሉት ጉዳዮች እስካሁን እልባት ያገኙ ጉዳዮች አይደሉም። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። በተለይ ደግሞ ዛሬም የአውሮፓ የዝውውር መስኮት የሚጠናቀቅበት ዕለት ነው። በርከት ያሉ ዝውውሮችም በዛሬው የመጨረሻው ዕለት ላይ ይደረጋሉ ተብሎ ይጠበቃል። እነዚህን የዝውውር ጉዳዮች ደግሞ ተከታትለን ወደ እናንተም የምናደርስባቸው ፕሮግራሞችን ዛሬ ይዘንላችሁ የምንመጣ ነው የሚሆነው። የዝውውር መስኮቱን በተመለከተም ሰፋ ያሉ ፕሮግራሞችን በዛሬው ዕለት ከኛ ታገኛላችሁ። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ እንዲሁ ደግሞ ቪዲዮአችንን like እያደረጋችሁ እኛን እያበረታታችሁ ከኛ ጋር እንድትሆኑ ነው በአክብሮት የምንጋብዘው። የአሁኑን ፕሮግራሜን ግን እዚህ ጋር አበቃሁኝ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ መልካም ቀን እንዲሆንላችሁም ነው በአክብሮት አሁን ላይ የምመኘው።